بسم الله الرحمن الرحيم. الحمد لله رب السماوات ورب الأرض رب العالمين. أحمده سبحانه له الكبرياء في السماوات والأرض وهو العزيز الحكيم. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. اللهم صل وسلم وبارك على عبدك نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. የተከበራችሁ ውድ እህቶቼ፣ አባቶች፣ ወንድሞች፣ እናቶች እንደምን አላችሁልኝ? ይህ ሰላት የሁለት ሀገር መብራት የተሰኘው ተከታታይ ደርሳችን ነው። ዛሬ ኢንሻአላህ ክፍል 20ን ይዤ ቀርቤያለሁኝ። ክፍል 20 ፕሮግራሜ ኢንሻአላህ ምን ይሰኛል? ሶላቱል ጀማዓቲ ሊኒሳ፣ ሴቶችና የጀማዓ ሶላት ይሰኛል። እንዴት ይታያል የሚለውን ኢንሻአላህ እናያለን። እንግዲህ ሰላት በእስልምና ምን ያክል ቦታ እንደተሰጠው አይተናል። በሁለት ቁጥር ላይ ነው የሚገኘው። እንግዲህ ከአርካኖች ከሸሃደተይን በመቀጠል በሁለተኛነት አላህ ሱብሓነሁ ወተዓላ የእስልምና ማዕዘን አድርጎታል። እንግዲህ ረእሰል አምር የሁሉም ነገር ዋና መሽከርከሪያ አክሲሱ እስልምና ነው። እስልምና ውስጥ ደግሞ ትልቁ ምሰሶ ዑሙድ እስልምና አለ። እስልምና ይቆም ዘንድ ምሰሶው ሰላት ነው ብለናል። የተያያዘ ጉዳይ ነው። ሰላትና እስልምና የአንድ ሳንቲም ሁለት ገጽታዎች ናቸው ማለት ይቻላል። ሰላት ከሌለ እስልምና የለም፣ እስልምና ከሌለ ሰላት የለም ነው፣ አይኖርም። ምክንያቱም ማዕዘኑ ስለሆነ ምሰሶው ስለሆነ ማለት ነው። ያለ ምሰሶ ደግሞ ቤት አይቆምም። ብዙ ጉድፎችን እያየን ነው። እንግዲህ እንደ በኒ አደም እንደ ፍጡር ብዙ ስህተቶችን ልንፈጽም እንችላለን። እንወቅ ነው። ዘመኑ የትምህርት ነው። ዘመኑ የዒልም ነው። ዘመኑ ግሎባላይዜሽን የኢንተርኔት ዘመን ነው። እጃችንን አጣጥፈን ቁጭ የምንልበት ጉዳይ የለም። እኔ የሚያቀራኝ የለም፣ እኔ የምማርበት ሁኔታ የለም፣ እውቀት የለኝም፣ ማንበብ አልችልም፣ መጻፍ አልችልም፣ አይሰራም። በዚያ በጨለማ ዘመን እንኳ ዓለማችን በሽርክ ሸማ ተሸብባ ባለችበት ዘመን እንኳ ለታላቁ ነቢይ ሰለላሁ ዐለይሂ ወሰለም የቀረበላቸው የመጀመሪያው ወሕይ ምንድነው? ኢቅራእ ነው፣ አንብብ ነው፣ እወቅ ነው፣ አድምጪ፣ እውቀትን ፈልጊ እህቴ፣ የግድ ነው። ይሄን ነጭ ኪታብ ወደዛ በልልኝ፣ ይሄ አክራሪዎች ትምህርት ነው፣ ይሄ ወሃብያ ትምህርት ነው። አላሁ አክበር። ግባበት፣ ተማርበት፣ ቁርአን ሐዲስን አጣጥም። ከዚያ በኋላ ጣፍንታን ትወስናለህ። እንዲሁ በሩቁ ግን በስሚ ስሚ የምንርቅበት ሂደት እስልምናችንን ያበላሸዋል ነው። እንግዲህ ትናንትና የሰላተል ጀማዓ በህብረት መስገድ ያለውን ደረጃ አይተናል። ይህን ጉዳይ እንግዲህ በዋጅብነት ነው ትናንት ያስቀመጥነው፣ በግዴታነት ለወንዶች ማለት ነው። ወንድ ልጅ ሰላትን መስገድ ያለበት በጀማዓ ነው። በቃ ይሄ መሰረታዊ ህግ ነው። ሴቶችስ የሚል ነገር ይነሳል። ኢንሻአላህ ዛሬ ይሄን ርዕሰ ጉዳይ ኢንሻአላህ ለማብራራት እሞክራለሁ። ሶላቱል ጀማዓቲ ሊኒሳ ይላል።
الحكم السابق خاص بالرجال دون النساء። እንግዲህ ትናንት የተማርነው የሰላተል ጀማዓ ሑክም ወንዶችን በተመለከተ ነው አብዛኛው ነጥብ የተነሳው። فلا يلزمهن الحضور للمسجد على سبيل الوجوب ነው። እንግዲህ ሴቶች የጀማዓ ሶላትን መጣድ መስጂድ ሄዶ መስገድ ዋጅብ አይሆንባቸውም። ولكن يجوز لهن الحضور وشهود الجماعة بشرط أن يتجنبن التبرج والتطيب። ነገር ግን ለነሱ የጀማዓ ሰላትን መጣድ መገኘት ማለት ነው ይፈቀድላቸዋል፣ ይበቃላቸዋል። ግን ሸርጥ አለ። እዚህ ላይ ሁለት ሸርጥ ተጠቅሷል፣ ሁለት መስፈርት። አንዲት ሴት የጀማዓ ሰላትን ሂዳ መታደም መስገድ ትችል ዘንድ ሁለት ሸርጦች ተቀምጠዋል። አንደኛው ተበሩጅ ነው፣ ይሄ መገላለጥ። ሁለተኛው አተጠይብ፣ መበጃጀት፣ መቆነጃጀት፣ እነዚህ ላይኖሩ ማለት ነው። ከነዚህ የጸዱ መሆን አለባቸው። ንጽህና፣ ጠሃራ ይሄ ያለ ጉዳይ ነው። ከዚህ ባለፈ ግን ሰውን ለመሳብ፣ የሰውን ልብ ለመፈታተን፣ ሰውን ወዳልተፈለገ ስሜት ውስጥ በተለይ ወንድ ልጅን ለመፈተን ተብሎ ታስቦ መሄዱ ይከለከላል ነው። ተበሩጅ መገላለጥ። فعن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال፣ ነቢዩ صلى الله عليه وسلم ምን ይላሉ? አቡ ሁረይራ ባስተላለፉት ሐዲስ፣ የሐሰን ደረጃ ያለው ሐዲስ ነው። رواه أبو داود 565ኛ ሐዲስ ነው። አሕመድ በሙስነድ ሁለተኛ ቅጽ ገጽ 438ኛ ላይ ጠቅሰውታል ማለት ነው። ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? ላ ተምነዑ አሉ፣ አትከልክሉ፣ ኢማ አላሂ መሳጅድ አላህ፣ የአላህን መስጂድ አትከልክሏቸው የአላህን ሴት ባሪያዎች ይላሉ። ወልየኽሩጅነ ተፈላቲን አሉ፣ ተፈላት ሆነው ግን ይውጡ አሉ። አተፈሉ ሱኡ ራኢሓ፣ መጥፎ ሽታ ማለት ነው። ዩቃሉ ኢምራአቱ ተፈለቱን ኢዛ ለም ተጠየብ፣ ያልሸታተተች፣ ሽቶ ያልተቀባባች፣ ያልተቆነጃጀች፣ ያልተበጃጀች፣ እጅግ ሳቢ በሆነ መልኩ ካልሆነ አትከልክሏቸው። የማይፈትኑ ካልሆኑ በውበታቸው፣ ባለባበሳቸው፣ ባረማመዳቸው የማይፈትኑ ከሆነ ወደ መስጂድ መሄድን አትከልክሏቸው ብለዋል ነቢዩ ዓለይሂ ሰላቱ ወሰላምና ይቻላል ነው። እንግዲህ ሴት ልጅ ለጀማዓ ሰላት ወደ መስጂድ መሄድን ተከትሎ እንግዲህ የተለያዩ ነጥቦች ይነሳሉ፣ የተለያዩ ሁክሞች አሉ። የመጀመሪያው ሁክም ምንድን ነው? አንደኛ لا يجوز للرجال أن يمنعوا النساء من شهود الجماعة إذا خرجن مراعيات لآداب الشريعة سواء كانت المرأة شابة أو عجوزا። የመጀመሪያው ነጥብ እንግዲህ ምንድን ነው? ባልም ይሁን ወንድምም ይሁን አባት ሴቶችን መስጂድ ሄደው ጀማዓ ሰላት ከመስገድ መከልከል አይበቃለትም። ምን እስካደረጉ ድረስ? ኢዛ ኸረጅነ ሙራዓትን ሊአዳብ ሸሪዓ፣ ወጣትም ይሁኑ አሮጊቶች የሸሪዓውን አደብ በጠበቀ መልኩ ከወጡ ልንከለክላቸው አንችልም ነው። ይህን ሐሳብ ሲያጠናክሩ ኢማሙ ነወዊ ፊ ሸርሕ ሙስሊም ቅጽ 4 ገጽ 161 ላይ ምን ይላሉ? ላ ተምነዑ ልመስጅደ፣ መስጅድን አትከልክሏቸው ይላሉ። ላኪን ቢሹሩጢን፣ ነገር ግን ያው በመስፈርት አሉ።
ذكرها العلماء مأخوذة عن الأحاديث ذكرها العلماء مأخوذة عن الأحاديث ከሐዲስ የተገለጹ በሐዲስ የመጡ መስፈርቶች አሉ። وهي ألا تكون متطيبة የተቀባባች ላትሆን፣ ሽቶ የተጠቀመች ላትሆን። ይሄ የመጀመሪያው መስፈርት ነው። መስጂድ ጀማዓ ልስገድ ብላ የምትሄድ ሴት ማለት ነው። ولا متزينة የተበጃጀች የተቆነጃጀች ላትሆን ነው። ولا ذات خلاخل يسمع صوتها አልቦ ይሄ የእግር አልቦ እግሯ ላይ ያላደረገች ልትሆን። በዘመናችን ይሄ ነጥብ በጫማም ሊገለጽ ይችላል። ቀጭቋ እያደረገች የሰዎችን ትኩረት በጫማዋ የምንትስብ መሆን የለባትም። ይሄ ባለታኮ ጫማ ሐታ እዚህ ውስጥ ብዙ ነገር ይገባል። አረማመድ፣ አካሄድ፣ ሂጃብ ኒቃብ ለብሰው እኮ ሱብሓነላህ በጣም የሚፈትኑ ብዙ ሴቶች አሉ ባካሄዳቸው። ሂጃብ ሂጃብነቱን አጥቶ ፋሽን የሚሆንበት ሁኔታ አለ። ወደ መስጂድ ስንወጣ ሰላትን ብቻ አስበን መሄድ አለብን። ውበትን አስበን fashion show ውን አስበን የምንወጣ ከሆነ ከትርፉ ጉዳቱ ያመዝናል ማለት ነው። ولا ثياب فاخرة ولا مختلطة بالرجال። ይሄ የመፎካከሪያ ልብስ የዩልኝ እንዴት አለ የስንት ሺህ ብር አባያ ነው የለበሰችው፣ እንዴት አለ ጅልባብ ነው የለበሰችው፣ ልብስ ለማሳየት። الله أكبر። ይሄ ብዙ ሴቶች የሚያደርጉ ነው። ጌጥ አጠቃላይ ወርቅ የተባለ መስጂድ ቦታ ላይ ነው የሚታየው። الله أكبر። አንቺ ሶፍሽ ሱብሓነላህ አንደኛ ሶፍ ላይ መተሽ ለአላህ ስሞታ ነው ማሰማት ያለብሽ። ደካማነትሽን ብዙ ጉዳይ እንዳለሽ ለአላህ አልቅሰሽ የጀማዓ ሰላትን ፈዲላ አግኝተሽ ነው ቤትሽ መመለስ ያለብሽ። ያንቺ የውበት የገንዘብ የሀብት የጌጥ መወዳደሪያ አይደለም መስጂድ። ይሄ ብዙ ሴቶች የሚወድቁበት ፈተና ነው። ሐቂቃ መስጂድ ስትመጪ በቃ የተናነስሽ ሆነሽ ዋና ግብሽ መስጂድ መጥተሽ የምትለብሽው ልብስ ሙሉ በሙሉ አንቺን የሸፈነ የሰተረ መሆኑ ብቻ ሊያሳስብሽ ይገባል። ንጽህናውን በጠበቀ መልኩ ምንም አይነት ሽቶ ያልተረጨበት፣ እንዲያውም አንቺን አሮጊት የሚያስመስልሽን አለባበስ ነው ለብሰሽ መውጣት ያለብሽ። አላህን ፈሪ ከሆንሽ ያንቺ ቁንጅና፣ ያንቺ ወጣትነት፣ ያንቺ ውበት እዚያው እቤትሽ ውስጥ ለባልሽ ብቻና ብቻ ነው። ቀራ በቃ ካጥር ስትወጪ አላህን መፍራት አለብሽ። ይሄ ነው አሉ። ሌላው ወላ ሙኽተሊጠትን ቢሪጃል ወንዶች ጋር ተቀላቅላም እንደዚሁ ጀማዓ ሰላት መሄድ የለባትም አሉ ኢማሙ ነወዊ። እኛ እንዴት ነው ወንድ ጋር እየተጋፋን እኮ ነው መስጂድ የምንሄደው። ከዚህ ሁሉ ቢቀርብሽ ይሻላል። እንግዲህ እነዚህን መስፈርት ያሟላ ሰው ነው ከሴትም ቢሆን ጀማዓ ሰላት ሄዶ መስገድ ያለበት። ይሄ ባልተረጋገጠበት፣ ይሄ ባልተሟላበት ሁኔታ የጀማዓ ሰላትን መናፈቅ በራሱ አያስፈልግም፣ ለሴት ዋጅብ ስላልሆነ ማለት ነው፣ ኪሳራው ስለሚበዛ። እንዲያውም ታላቁ ሸይኽ ኢብኑ ዑሰይሚን ምን ይላሉ? يحرم على الولي أن يمنع المرأة إذا أرادت الذهاب إلى المسجد لتصلي مع المسلمين ይላሉ። በዚህ አይነት ሁኔታ የተበጃጀች በአግባቡ ሒጃብን ያለበሰች ሴት ጀማዓ ሰላት እሄዳለሁ ብትል የእሷ ወኪል ሊከለክላት ይገባል ይላሉ ኢብኑ ዑሰይሚን። ሸርሕ ሙምቲዕ አራተኛ ቅጽ ገጽ 254 ላይ የእሷ ወልይ ሊከለክላት ይገባል አሉ። እነዚህን ሸርጦች መስፈርቶች ካላሟላች ማለት ነው። ولكن يجوز بل يجب على الولي إذا خرجت المرأة متطيبة أن يمنعها الخروج። ተበጃጅታ fashion show አስመስላ ፈታኝ ሆና ከቤት የጀማዓ ሰላት ሰግዳለሁ ብላ ስትወጣ መከልከል አለበት ባል።
አባት ልጁን ማስቀረት አለበት። ከላይ የተገለጹትን ሸርጦች አፍርሳ ወንድ ጋር እየተጋፋች ሽቶ ተነስንሳ ከቤት ስትወጣ የጀማዓ ሶላት ነው የምሰግደው ብላ ስትሄድ ማስቆም አለበት። በረመዳን ሱብሓነላህ ትልልቅ ወንጀሎችን እያየን ነው። ዝሙት እየተስፋፋ ነው። በጀማዓ ሶላት ስም ብዙ እህቶች የሚሰሩትን ነገር ያው ሁላችንም እናውቃለንና ይሄን እንግዲህ ወልይ የሆነ ወንድም ሊሆን ይችላል፣ ወልይ አባት ሊሆን ይችላል፣ ወኪል ማለት ነው፣ ባል ሊሆን ይችላል። ይህን ጉዳይ ተከታትሎ ማስቆም ይገባዋል። ሌላው ሁለተኛው አሕካም ذهب جمهور أهل العلم إلى أن الأفضل لهن الصلاة في بيوتهن። ነገር ግን መስጂድ ሂዶ ከመስገድም በበለጠ ለሴት ልጅ በላጩ እቤት መስገዷ ነው። በላጩ ይህን ማወቅ አለብን። ወቀርነ ፊ ቡዩቲኩን ብሎ አላህም በቁርአኑ ገልጾታል። እቤታችሁ ተረጋጉ። እናንተ ትልቁ ሐያ ኒካህ ነው። ከኒካህ በመቀጠል ሒጃብ ነው። ትልቁ ሒጃባችሁ ደግሞ እናንተ ቤታችሁ ነው። ከዓይናችሁ ወንጀል ትጠበቃላችሁ፣ ከልቦቻችሁ በሽታ ትሰተራላችሁ። ስለዚህ ትልቁ ሒጃብ እቤት ሰከን ብሎ ራስን መመርመር፣ ማዳመጥ፣ ከአላህ ጋር መገናኘት ነው። لما ثبت في الحديث عن ابن عمر رضي الله عنهما أن النبي صلى الله عليه وسلم قال لا تمنعوا نساءكم المساجد፣ ሴቶችን ከመስጂድ አትከልክሏቸው አሉ። وبيوتهن خير لهن፣ ቤቶቻቸው ግን ለእነርሱ በላጮች ናቸው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰሒሕ የሆነ ሐዲስ ነው። ረዋሁ አቡ ዳውድ ወአስሉ ልሐዲስ ፊ ሰሒሐይን። ስለዚህ ሴቶች መስጂድ ሂዶ የጀማዓ ሰላት ከመስገድ ይልቅ እቤቶቻቸው መስገዱ የተሻለና የበለጠ ነው ማለት ነው። ሌላው ሶስተኛው ሁክም هذا الحكم وهو جواز حضورهن المساجد፣ መስጂድ መጣድ ይችላሉ፣ ጀማዓ ሰላት ላይ ተገኝቶ መስገድ ይችላሉ የሚለው ሁክም ዓም ነው፣ ጠቅላይ ነው፣ ሁሉንም ሶላቶች ማለት ነው። حتى في صلاة الصبح والعشاء፣ የዒሻ ሶላትም የሱብሒ ሶላትም እንሰግዳለን ካሉ መስፈርቱን ጠብቀው ይቻላል። فقد كان النساء يشهدن صلاة الصبح مع رسول الله صلى الله عليه وسلم፣ ሴት ሰሓቢያቶች ከነቢዩ ዓለይሂ ሰላቱ ወሰላም ጋር የሱብሒ ሶላትን አብረው ይሰግዱ ነበር መስጂድ። ثم ينصرفن፣ ከዚያ ይመለሳሉ። متلفعات بمروطهن፣ በኩታዎቻቸው በነጠላ በጋቢዎቻቸው በሽርጦቻቸው ተጠቅልለው ይመለሱ ነበር። لا يعرفهن أحد من الغلس፣ ከጨለማው የተነሳ አንድም ሰው አያውቃቸውም ነበር ይላሉ። ስለዚህ የሱብሒ ሰላትን ሳይቀር ሴቶች በጀማዓ መስገድ ይችላሉ። ነገር ግን ሸርጦቹን እንዳንረሳ፣ በተጨማሪም አደጋ የማይደርስባቸው መሆኑም ሊረጋገጥ ይገባል፣ ጨለማ ስለሆነ ማለት ነው። وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: أيما امرأة أصابت بخورا فلا تشهد معنا العشاء الأخيرة ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ብኹር የተቀባች ሽቶ የተቀባች ሴት ከእኛ ጋር የዒሻ ሰላትን እንዳትጣድ ይላሉ። ከዚህ ተነስተው ነው እንግዲህ ዑለሞቻችን ሙተጠይብ የሆነች ሽቶ የተቀባባች ሴት የጀማዓ ሰላት ሄዳ መጣድ የለባትም። ስንትና ስንት ሴቶች ናቸው ይሄን የሚፈጽሙት ሽቶ ተቀብተው የሚወጡት። በሌላ ሐዲስ እኮ ነቢዩ ዓለይሂ ሰላቱ ወሰላም ሽቶ ተቀብታ ከቤቷ የምትወጣ ሴት ዛኒያ ናት ብለዋል፣ ዝሙተኛ ናት ብለዋል። እንኳን ሶላቷ ተቀባይነት ሊኖረው ቀርቶ ማለት ነው። ሌላው አራተኛው ሁክም إذا علمت أن صلاة المرأة في بيتها أفضل فهل المستحب أن تصليها جماعة أي مع نسوة معها። እንግዲህ ሴት ልጅ እቤት መስገዷ የተወደደ ነው ካልን እቤት ውስጥስ ብቻዋን መስገዱ ይሻላል or በጀማዓ የትኛው በላጭ ነው? الجواب نعم يستحب ذلك وذلك لعموم الحديث تفضل صلاة الجماعة على صلاة الفذ ب27 درجة በሚለው ሐዲስ መሰረት በጀማዓ መስገዷ በላጭ ነው ማለት ነው። تفضل ትበልጣለች፣ صلاة الجماعة የህብረት ሶላት على صلاة الفذ ከብቻ ከሚሰገድ ሶላት ب27 درجة በ27 ደረጃ ትበልጣለች የሚለው ህግ ጠቅላይ ህግ ነው። ለወንድ ለሴት አላለም። ሁሉንም ሰጋጆች የሚመለከት ስለሆነ ለሴቶችም ተወዳጅ ነው። እንዲያውም ولما ثبت أن عائشة رضي الله عنها أمت النساء እናታችን አዒሻ ሴቶችን ኢማም ሆነው መርተዋል፣ አሰግደዋል። وقامت وسطهن መካከላቸው ቁማለች ነው የሚለው እናታችንን في صلاة مكتوبة በዋጅብ ሶላት መካከል ላይ ቁመው እናታችን አዒሻ አሰግደዋል፣ ኢማም ሆነው ሴቶችን ማለት ነው። وكذلك ثبت عن أم سلمة رضي الله عنها ኡሙ ሰለማ رضي الله عنها እናታችንም እንደዚሁ ኢማም ሆነው ሴቶችን መርተዋል ማለት ነው። ይቻላል ነው። وقال ابن حزم رحمه الله ኢብኑ ሐዝም አልሙሐላ በተባለው ኪታባቸው ቅጽ 4 ገጽ 309 ላይ ምን ይላሉ? وقال الأوزاعي وسفيان الثوري وأحمد بن حنبل وإسحاق بن راهويه وأبو ثور እነዚህን የመሳሰሉ እንግዲህ ታላላቅ ኢማሞች ታላላቅ የሰለፍ ሊቃውንቶች ምን ይላሉ? يستحب للمرأة ለሴት ልጅ ይወደድለታል أن تؤم النساء ሴቶችን በኢማምነት ልትመራ وتقوم وسطهن እመካከላቸው ልትቆም አሉ። እንግዲህ ሴት ልጅ ኢማም ሆና ስትመራ ከሴቶቹ መካከል ነው የምትቆመው፣ እዚያው መጀመሪያው ሶፍ ላይ ከመካከል ማለት ነው። የስንዝር ያክል እንኳ ቀደም አትልም። ምንም ልክ የእጆቻችንን ያክል ይቺ የቀለበት ጣታችን ከሌሎቹ ጣት ከፍ የምንትለውን ያክል ይላሉ የፉቅሃ የፊቂህ ጠበብቶች። እጆቻችንን እንደዚህ ቀጥ አድርገን ስናየው ከዚች ካመልካች ጣታችን ጎን ያለችው ጣታችን ትንሽ ወጣ ትላለች፣ ረዥሟ ጣታችን ማለት ነው። እጆቻችን መካከል ልክ የእሷን ያክል ትንሽ ማለት ነው። በቃ እኩል ነው የሚሆኑት። ምንም በመካከላቸው ለውጥ አይኖርም ማለት ነው። ኢብን አልቀይምም አዕላሙል ሙወቂዒን ቅጽ 2 ገጽ 376 ላይ እንደዚሁ وذهب ابن القيم كذلك لاستحباب صلاتهن في جماعة የጀማዓ ሶላት ለሴቶች ተወዳጅ ነው ይቻላል ብለው እርሳቸውም አጽድቀውታል ማለት ነው። إذا أمت المرأة النساء وقفت وسطهن وذلك لما تقدم من فعل عائشة وأم سلمة رضي الله عنهما وليس هناك مخالف لهن ምንም አይነት ይህን የተቃወመ ወይም ተቃውሞ የለም ነው። በሁለቱ እናቶቻችን የተገኘ ሐዲስ ስላለ ማለት ነው። አምስተኛው ነጥብ ይሄ ነው። ስድስተኛው هل تجهر المرأة إذا أمت። እንግዲህ ጀማዓ ሶላት ሁክሞችን የሴቶችን እያየን ነው። አንዲት ሴት የጀማዓ ሶላት ስትመራ ድምጿን ከፍ አድርጋ በጀህርያ ሶላቶች ጊዜ ትቀራለች ወይ ነው። ሱብሒ ሶላት ስታሰግድ፣ የዒሻና የመግሪብ ሶላቶችን ስታሰግድ ድምጿን ከፍ አድርጋ ማሰገድ ትችላለች ወይ ነው። ثبت أن عائشة رضي الله عنها أمت النساء في الفريضة في المغرب እናታችን አዒሻ የመግሪብ ዋጅብ ሶላትን መርተዋል። وقامت وسطهن መካከል ላይ ቆመው ነው የመሩት። وجهرت بالقراءة በቂራአቱም ድምፃቸውን ከፍ አድርገው አሰግደዋል ይላሉ ኢብኑ ሐዝም። እንግዲህ አልሙሐላ በተባለው ኪታባቸው ቅጽ 4 ገጽ 309 ላይ ጠቅሰውታል ማለት ነው። ስለዚህ ففيه جواز الجهر بالقراءات ድምፅን ከፍ አድርጎ በቂራአት ማሰማት ይቻላል ማለት ነው። ላኪን ቀየደ ዛሊከ እብኑ ቁዳማ ረሒመሁላህ ኢዛ ለም የኩን ሰመ ሪጃሉን አጃኒቡ። ኢብኑ ቁዳማ ረሒመሁላህ ታላቅ ሊቃውንት ናቸው። አልሙግኒ በተባለ ኪታባቸው ቅጽ 2 ገጽ 202 ላይ ምን አሉ? ኢዛ ለም የኩን አሉ የሌለ እንደሆን ሰመ በቦታው ሪጃሉን አጃኒቡ አጅነብይ ባዕድ የሆነ ወንድ ከሌለ ድምፅ ማሰማት ይችላሉ አሉ። አጅነብይ የሆነ ወንድ ካለ ግን እዚያ ቦታ ላይ ድምፅን ከፍ ማድረግ አይገባም። وتجهر في صلاة الجهر وإن كان ثم رجال لا تجهر إلا أن يكونوا من محارمها فلا بأس። መሐሪም ከሆነ መሕረሟ ከሆነ ግን ችግር የለውም። ወንድሟ፣ አባቷ፣ ባሏ ከሆነ እዚያ አካባቢ እየሰገደ ያለው የሴቶች ጀማዓ የቤተሰብ ከሆነ ችግር የለውም ማለት ነው። ቤተሰብ ወንዶች መሐሪሞቿ ከሆኑ ድምጿን እነሱ ፊት ከፍ አድርጋ መቅራት ትችላለች። የተከለከለው አጅነብዩ ወንድ ፊት ድምፅን ከፍ አድርጎ መቅራቱ ነው። በአጠቃላይ እንግዲህ ሴቶችን የተመለከተ የጀማዓ ሰላት ትምህርታችን ይህን ይመስላል። አደራ እህቶቼ አላህን እንፍራ። ወላሂ ነጋ አማም አላህ በእያንዳንዷ የምንሰራት ስራችን ከአላህ ጋር ሂሳብ እንደራረጋለን። ሰው ወደ አላህ ቤት እየሄደ ወደ መስጂድ እየሄደ እንዴት ተንኮልን ያስባል? እንዴት ሰላታችንን እናበላሻለን? ግማሾቻችን የልብሳችንን quality ያለንን የጅልባብ አይነት፣ የኒቃብ አይነት፣ ቢጃማዎች፣ ልብሶች ለማሳየት ነው የምንሄደው። ሐቂቃ ይሄ ማለት እኮ ገና ነን፣ ወላሂ ገና አላመንም ማለት ነው። የሰላትን ደረጃ አልተረዳንም ማለት ነው። ግማሾቻችን መስጂድ የምንሄደው እቤት ያለንን አጠቃላይ ጌጥ ለብሰን ነው። ወርቅ ጠቅላላ ሁሉን ነገር አድርገን ማለት ነው። ለማሳየት፣ ሌሎችን ለማስቀናት፣ እህቶችን ለመፈተን፣ እህቶችን በትዳራቸው ደስተኛ እንዳይሆኑ ለማድረግ። አላሁ አክበር፣ እኔ አንደኛ ነኝ፣ እኔ ከሌ ሚስት እኮ ሁሉ ነገር አለኝ። አላሁ አክበር። ይሄ ትንሽነት ነው። ይሄ ርካሽነት ነው። ይሄ የሶላትን ደረጃ አለማወቅ ነው። ሐቂቃ አላህን ፍሪ እህቴ። ወላሂ መስጂድ ሂደሽ የአላህን ውዴታ ለማትረፍ መሆን አለበት። አንቺ መስጂድ የምትሄጂው የአላህን ቁጣ ለማግኘት መሆን የለበትም ሐቂቃ። ነገር ግን በረመዳን አላሁ አክበር፣ በረመዳን እኮ መስጂድ ሄድኩኝ ብለሽ ነው ሌላ ወንጀል የምትፈጽሚው። አላህን መፍራት አለብሽ አንቺ እህቴ። ነገ አማም አላህ በዚያ በተከበረ ወር የሰራሻት እያንዳንዷ ወንጀልሽ ከአላህ ጋር ትተሳሰቢያለሽ። አላህን እንፍራ ነው የምለው። ሴቶችና የጀማዓ ሰላት እንግዲህ ሁክም ይሄን ይመስላል። አደራ መስፈርቱን ጠብቀን መስጂድ ሂደን የጀማዓ ሰላትን ትሩፋት ለማግኘት መጣር ይገባናል። አላህ ከሚወዳቸው ባሮቹ አላህ ያድርገን። የዛሬው ትምህርታችን ይህን ይመስላል። ሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።